በጣም ፈተና የበዛበትም ይመስለኛል የቁራኛዬ ስራና የተሸለምክበትም ጭምር ነው። በሰባተኛው ጉማ አዋርድ ላይ ምርጥ ረዳት ተዋናይ በሚል ዘርፍ ተሸልመህበታል። ያው ስለሚገባህም ጭምር ነው። ቁራኛዬ ግን ከባድ ነገሮች አልነበሩትም? የተሰራበት ቦታ፣ ታሪኩ ራሱ ወደኋላ መለስ ብለህ እንደዚህ አይነት አሁን ላይ ያሉ ስርዓቶች አይደሉም እነዛና መስሎ መተወን ራሱ እነዛን ቃላቶች ተጠቅሞ መናገር ራሱ ፈታኝ ነው ብዬ አስባለሁ። እና ቁራኛዬን እስኪ በደንብ እናስታውሰው።
ቁራኛዬ እንዴት መሰለሽ፣ በአጠቃላይ ተዋናዮቹ እዚያ ላይ ያሉት ተዋናዮች ሞገስም ለነገሩ እንደ አብርሽ ነው። በቃ በጣም ጎበዝ ዳይሬክተር ነው። እያስተማረሽ የሚሰራ ነው። እሱም ልክ እንደ አብርሃም እየፈተነኝ ነው እንትን ያለኝ። እንዳልኩሽ አብርሃም አሁን ከዚህ ቤት እዚያ ቤት ከዚህ ወደዚህ ታጅቤ ሲሄድ ምን ልታደርግ ነው እዚያ ቤት የምትሄደው ይለኛል። እንዴ ልገለው ነዋ ሰውየውና አምለዋለሁ። ያ ለምንድን ነው የምትገለው? ምን ስላደረገ ምናምን ነገር ብሎ እንደገና ታሪኩን በደንብ ገብቶሽ እንድትሰሪ ነው የሚፈልገው።
ወደ character ኡ እንድትሳብ ያደርግሃል፣ በደንብ እንዲገባህ ያደርጋል።
በቃ አሁን ወደዚያ ሲሄድ መስዬ ነው የሚሄደው። ወደዚያ ቤት ወደ ተባለው ከዚህኛው ቦታ ወደዚያኛው ቦታ ስንቀሳቀስ character ኡን መስዬ ነው የሚሄደው። ገባች? አሁን ተረድቼው ግን ገብቶሽ ሲሄድ ግን ሆኜ ነው።
አዎ።
ገባች? አብርሃም የሚፈልገው ይሄን ነው። ዶክተር ሞገስም የሚፈልገው እንደዚህ አይነት ነገሮች ናቸው። እና ጎንጤ ማን ነው? ጎንጤ ለምንድን ነው ይህን ተማሪ የሚያሳድደው? ለምንድን ነው የሚጠላው ይህን ተማሪ ምናምን ገብቶሽ እንድትሰሪ ነው የሚያደርገውና በጣም አስቸጋሪ ነበረ። ገብቶሽ እና ሆነሽ ስትሰሪ ገባሽ፣ መስዋዕትነት እየከፈልሽ ነው የምትሰሪው። ሆነሽ በቃ ከራስሽ ውጭ ነው የምትሆኚው።
አዎ፣ ውጭ ትክክል።
እና አሁን ዳገት ቁልቁለት መውጣት አለ፣ መውረድ አለ። በባዶ እግር ነው በዛ ላይ። አንዳንድ ጊዜ አይተሽ እንደሆነ ያኛው የቆሎ ተማሪው ዘሪሁን ሲደክም እሸከማለሁ።
አዎ፣ እሱ part በተለይ ከባድ ይመስለኛል።
እንትን ቃሬዛ ምንድን ነው እንደ ዊልቸር ቃሬዛ ሰርቼ እኮ እሱን እየጎተትኩ እኮ የሚሄድበት እንትን አለ። እና በጣም ፈታኞች አሉ። እሾህ አለ፣ መሬት ውስጥ እንትን ያሉ ነገሮች፣ እንቅፋት መመታት አለ ምናምን። እኔ ራሱ በቃ እግሬ ሁሉ ስንጥቅጥቅ እያለ በባዶ እግር ነው የምትሄጂው፣ ስንጥቅጥቅ በቃ በጣም አስቸጋሪ ነበር። ዳገቱን ሁሉ ስንወጣ ምናምን አንድ ጊዜ አስታውሳለሁ። በቃ እኔና ዘሪሁን ዳገት እየወጣን ሩቅ ነን ያለ ነው እና ቀጥ ብለሽ ነው መውጣት ያለብኝ በ frame ኡ ማለት ነው። እንትኑ ካሜራው እንትን ባለበት በቃ frame ኡን ይዘን ነው ቀጥ ብለን የምንሄደው። ወደዚህ ከሄድን ከ frame እንወጣለን፣ ወደዚህ ከሄድን ከ frame እንወጣለን። ዘሪሁን ቀጥ ብሎ ወጣ ተራራውን ማለት ነው። እኔ ሄድኩ ሄድኩ አቃተኝ፣ ደከመኝ፣ በቃ አረፍኩ። ተነስቼ እንደገና እወጣለሁ ስል ደግሞ አልቻልኩም። ወደ ጎን ቆርጬ ወጣሁ። ተስፋዬ ከ frame ወጥተሃል፣ ከ frame ወጥተሃል፣ ግባ ተመልሰህ ግባ አለኝ። በጣም ስለተናደድኩ ና እናንተ ግባበት፣ ና ግባበት፣ ራስህ ግባበት
ያንን መንገድ እኔ በቃኝ አልክ።
ምክንያቱም እንዴት ነው የሚሄደው ያንን ዳገት ወደ ላይ እኮ በቃ እንደዚህ እየቧጠጥሽ ነው የምትሄጂው። አፈሩ ደግሞ እንደዚህ ስትሄጂው ይንሸራተታል።
ይንሸራተት።
የሚያዝ ዛፍ ነገር ቢኖር ይህንን ዛፍ ይዘሽ ይህንን እያያዝሽ ቀስ እያልሽ ትወጫለሽ። ቀጥ ብሎ ዘሪሁን ያው ወጣትም ልጅም ነው እሱ ቀጥ ብሎ ወጣ።
እንደውም የሆነ ጊዜ ላይ ምን አልክ?
በቃ ሸከሸከው።
መጀመሪያ ላይ cast ተደርጎ ስንለማመድና ልክ ስራው ከተጀመረ በኋላ ልጁ እየወፈረ እኔ እየከበደኝ መጣ ብለህ ተናግረህ ነበርና እሱስ እንዴት?
እንዴት አስታወስሽ ግን?
አይ በጣም ገርሞኝ ነው የሰማሁት። ለዛ ነው።
እንትን በቃ እዚያ አሁን እንደ ልብ ነው እንክብካቤው፣ እንበላለን ምናምን። ዘሪሁን ቀጫጫ ነበረ እኮ ከዚህ ሲሄድና አዎ ወፍሯል ለካ።
ተሸወድክ።
ያው አብረን እንትን እንላለን እንደሚሸከመው ሁሉ እኔ ልብ አላልኩትም። ልሸከመው ሳነሳው አንቺ አከባበዱ በቃ በጣም ይከብዳል፣ ጨምሯል።
ጨምሯል።
አዎ በዚያ ላይ ደግሞ የታባክ ተሸከም ይለኛል። ወንዝ እኮ እያሻገርኩት ነው። እዚያ ውሃ ውስጥ ልለቀው አሰብኩና አንድ ጊዜ ሳይ ድንጋይ ምናምን አለ።
እሺ። ኦ።
በቃ ይጎዳል ምናምን ብዬ ያው ድንጋይ ውሃ ብቻ ቢሆን ግን በእጄ በእግሬ ሞከርኩኝ እንደዚህ ውሃ አለ፣ ጠጠሮች አሉ፣ ድንጋዩ ምናምን አለ እንጂ ለቀው ነበር እኔ።
እሺ እንጂ አስበህ ነበር።
ምክንያቱም እያበሸቀኝ ነው የሰደበ የታባት ትሸከም ገና ትሸከመኛለህ ምናምን እያለ ነው በቃ የሚናገረኝና አዎ በቃ እንደዛ እውነት አድርጎታ ከእንደሞ እኮ ብቻውን አለ እኮ የሚሸከመው።
የእውነት አድርጎታል አጸቡን የእውነትም
እንግዲህ ይሄ እንትኑ አለ ደበሎ የለበሰው ቆዳው ምናምኑ አለ ምናምን በቃ ኪሎ ጨማምሮ እኮ ነው ከ100 ኪሎ በላይ አይሆንም ብለሽ ነው።
ተደራርቦ እሱ ነገር ከባድ
ከዛ ያችን ወንዝ እንደምንም አሻገርኩትና ብቻ ለቅህ ነበረ እንደው ደግሞ ትቆስልና ወይ ከተፈነከተ ስራው ሊቆም ነው። የሆነ ነገር እንኳን ቢመጣ ወይ ፊቱ አሸዋ ቢጭረውም ስራው ሊቆም ነውና በዛ እንደምንም ተሸክሜ አሻግሬዋለሁ።
እንጂ አስበህለት ነበር።
አስቤለት ነበር።
ተርፏል።
እንዴ
አይ በጣም ያዝናናኝ ስለነበረ ነው አንድ ቦታ ላይ ስታወራው ሰምቼ በቃ እውነትም ተስፍሽ ከብዶት ነበር ይሄ ልጅ ብዬ አስቤ ነው ያነሳሁትና።
እንዴ በጣም ከበደኝ። መጀመሪያ እኮ ዘሪሁን እኮ ቀጭን ልጅ እኮ ነው።
ተማሪ ሆይ ቅኔ ሚስትህን ፈልጋት።
በእንተ ስማ ለማርያም።
ያዛት፣ አትተዋት፣
ጋሻዬ አለሜ
ተቆራኛት።
ዘውዲቱ ትሙት ትጣላኛለህ።
ጭራሽ አጥሬን አልፈ
አለሜ
ታስጥል መስሎሃል። ለሌላው መቀጣጫ እንድትሆን ቆለጥህ በአደባባይ
እሱ ይርታ ወይስ እኔ ልርታ? በፍርድ ከሄደች በቅሎ ያለ ፍርድ ሄደች ብትሆ
አንድ የትራፊክ ፖሊስ ሆነህ ነበር። የሆነ መስመር ላይ እያስቸገርክ ነበረ። በምን አጋጣሚ ነው? Prank መሰለኝ።
Prank ነው። አዎ፣ እንትና የአሸናፊ ማህሌት ስራ ነውና ጠርቶ ነው እሱም።
በዚህ ድምጽ ደግሞ ትራፊክ ሆነ ስታስደነግጣቸው አስበው።
ያው ብዙ እንትን አላል ኮፍያውን አድርጌ ነው ምናምን። ያው እንግዲህ ሰዎች ሲመጡ ምናምን እንትን እያልኩ በቃ አንዳንዱ በቃ ውረድ እለዋለሁኝ፣ ይወርዳል፣ ይጨፍራል ምናምን። ዘፋኙ ደግሞ ፍቅርሽ ገብቶ በደሜ እያለ የሚዘፍነው እሱን ቀጠሩትና መጡት።
ፍቅርሽ ገብቶ በደሜ የሚለው።
ዋናው እሱ ነው አንዱም prank ሊደረግ የታሰበለት።
የታሰበለት።
ከዛ መጣ፣ አስቆምኩት። መንጃ ፍቃድ አልጠየኩት። ስጠይቀው እሺ አለ፣ ሰጠኝ። መንጃ ፍቃድ ሰጠኝና እንዴ ይሄ መንጃ ፍቃድ ስለው በቃ ይደነግጣል። ገና ከእንቅልፉ ተነስቶ የመጣው ይደነግጣል። ይሄ መንጃ ፍቃድ ኧረ ያንተ ነው የኔ በቃ የሚናገረው ነገር በቃ መንጃ ፍቃዱ forged ነው fake ነው ምናምን የምለው ነገር መስሎት ነው።
ደንግጧል። እሺ
ከዛ እስኪ ትንፋሽ ምናምን ብዬው ትንፋሹን ሳየው ተነፈሰ። አንተ ስጠጣ ነው እንዳደርከው ምናምን ስጠጣ ኧረ በፍጹም እኔ ከእንቅልፌ ተነስቼ ነው የመጣሁት። እንዴ ይኸው እንትኑ እኮ ማሽኑ እኮ የሚያሳየው ያው መጠጣትን ነው።
እሺ
ኧረ በፍጹም አለ። ውረድ አልኩት፣ ወረደ። ከዚያ ምንድነው ስራ ምናምን ስለው እኔ አውቀዋለሁኝ ዘፋኝ ነኝ አለ። የምን ዘፈን? የራሴም ዘፈን አለኝ የጥላሁንን ነው የምዘፍነው። እስኪ ዝፈን ስለው የጥላሁንን ዘፈነ። የራሴ ደግሞ ስለው ፍቅርሽ ገብቶ በደሜ ምናምን ሲል አልኮል ገብቶ በደሜ አትልም ይልቁንስ ምናምን ብዬ በቃ ተጨነቀ፣ በጣም ተጨነቀና አሸናፊ መጥቶ በቃ እንደ አስጨፈርኩት ጎንደረኛ ምናምን ሁሉ አላወቀም እሱ በቃ እንዲህ ነው ይሄ ነገር ምናምን ያህል ምን አገናኘው ከዚህ ጋር ሲል ስራዬ ነው፣ እኔ ስራዬ ነው የምሰራው ወንድሜ፣ አንተ ስራ ዘፋኝ አይደለም?
በጠዋቱ እንዴ
አዎ በቃ እኔም ስራዬ ይሄ ነው። ጨፍር ስጨፍር በቃ ጉራጌኛ ምኑንም አስጨፈርኩት።
በጠዋቱ
በኋላ አሸናፊ መጥቶ prank ነው ሲለው በቃ ነቀለ።
የሚገርም አጋጣሚ ነው እና በጣም ደስ ይልም ነበረ። ብዙ ሰዎች እየተዝናኑ የተመለከቱትም ጭምር ነበር እና ያው አይረሴ ነው።
አዎ አይረሳም። አሁን
በርካታ ስራዎችን ሰርተሃል። የተለያዩ የወንጀል ታሪኮች የሚቀርቡበት ላይም ደግሞ እንደዛው ሰርተሃል እና በምን አጋጣሚ ነው ግን አሁን ተስፍሽን ክፉ በጣም ደግሞ ይሄ ወይ ሙሰኛ ወይ በጣም ባለሀብት የሆነ አይነት character የሰጡት? ምናልባት የመጀመሪያ የሰራኸው ስራ ይሆን ተጽዕኖ ያለው?
አዎ ለምሳሌ እንትን የሲኦል ሙሽሮች የሚለው ስራ ያው ጨካኝ ነው ሰውየው፣ ገዳይ ነው ምናምን ምናምን አስገዳይ ነው። ያንን ያዩ ሰዎች እንግዲህ ሌላውን ቀጣዩንም እንትን ይላሉ እና እኛ ያየሁት ነገር አሁን በፊልሙ cast ሲያደርጉሽ ጨካኝ ሆነሽ ስትሰሪ ያየሽ ሰው ለዛ ለጨካኙ character ኡ ደግሞ ደራሲው ወይም አንድ ዳይሬክተሩ የሚፈልጉት ያንን ሰውዬ ነው፣ በዚያ አይነት ስለሚያዩት ማለት ነው እንጂ እኔ የተለያዩ ስራዎችን አሁን ባለሀብት ጨካኝ እንደው ሚስኪን የዋህ ሰው ሆኜ ብሰራ ደስ ይለኛል። በቃ እንጂ
ከዚህ በኋላ እንግዲህ እንደዛ አይነት ቢሆን ትመርጣለህ?
ቢመጣ ደስ ይለኛል። ግን እምልሽ እንደ actor ማነው እንደ ተዋናይ ይህንን ብዬ እንትን የምለው ነገር የለም።
መገደብ አትፈልግም።
እንደ character በመጥረው ነገር የለም። እኔ ክፉ ሰው ሆኜ መስራት አልፈልግም። እኔ ደግ ሰው ሆኜ መስራት አልፈልግም። አይመጣልኝም አልልም። የተሰጠኝን አየዋለሁ። Character ኡን ፈልጌ ካገኘሁት ይገጥመኛል ካልኩኝ በቃ መግጠም ነው።
በጣም አሪፍ ነው ተስፍሽ።
እንግዲህ ትወናው ላይ አትታማም በብዙ ዘርፍ። አሁን አንተም እንዳልከው ምናልባት ይሄ ምስኪን ጥሩ የሚባለውን ነው እንጂ ያልሰራኸውን ይሄ ክፉ በተለይ እስከ ጥግ ድረስ ሰርተኸዋል።
አይ ሰርቻለሁ።
አስጨናቂም ደረጃ ሰዎች እስኪፈሩ ድረስ የሰራኸዋል።
ትክክል።
እና እኔ ደግሞ በእሁድ ቁርስ ፕሮግራማችን በራሴ ለምን አልፈትንህም? ምን አይነት ፈተና ይሆን በል።
ምንድን ነው እሱ? ምንድን ነው እሱ?
ዝግጁ ነህ? ቅጣት አለው በነገራችን ላይ።
የምን ቅጣት?
ሙያ ላይ እንዴት ነህ? ቤት ውስጥ ምግብ ማብሰል፣ የተለያዩ ቅመሞችን መቀመም ላይ እንዴት ነህ?
ምን አይነት ሙያ ለምሳሌ? ወይ እሱን ነገር አልችለውም።
በእውነት?
ግን ምንድነው መሰለሽ፣ በአንድ ወቅት ባለቤቴ ልጆችን ይዛ ወደ ቤተሰብ ጋር በሄደችበት ጊዜ ሽሮ እየሰራሁ መነጽር ገዝቼ ለዚያውም ሽንኩርት አይደለም፣ ለሽንኩርቱና ያቃጥላል ሽንኩርቱ።
እንዴ ሽሮ በመነጽር? እሺ። ኦ
በመነጽር ሸፍኛ እኔ ሽንኩርት እየከተፍኩ እና ሽሮ እየሰራሁ በላ ነበረ።
መከላከያ ነው። እሺ።
ከዚያ ደግሞ ምንድነው መሰለሽ፣ እሷ ሳትመጣ አንድ ጓደኛዬ ከውጭ ሀገር መጣ። አረብ ሀገር የሄደ ምናምን ጓደኛዬና እንግዳ መጣና ቤት ውስጥ ይዤው ገባው።
እንግዳም መጣብህ።
ቤት እኔ ጋር ሰው ስለሌለ ያው እኔ ጋር ታድራለህ አልኩት። እኔ ጋር ሄደን እንግዳ አይደለም የሚመጣብኝ፣ ስጋ ገዛው።
እሺ።
ስጋ ገዛውልሽና ግማሽ ኪሎ ስጋ ገዝቼ ያው ጥብስ በልተን ራት በልተን ለማደር ነው። እንትኑን ከከተፍኩ በኋላ እያወራ ነው በቃ ስለ አረብ ሀገር ያለውን ነገር ያወራኛል ምናምን እየከተፍኩ ጥብስ ነው ልጠብሶ የነበረው። ሳየው ጥብሱ ትንሽ ሊሆን ነው። ለምን ይሄን ነገር ፍርፍር ፍርፍር ብናደርገው አይሻልም አለኝ እሱ። ፍርፍር ብታደርገው አይሻልም አለኝ።
እሺ።
ፍርፍር እንዴት እንደሚሰራ አላውቅም። እኔ የመሰለኝ ያው ስጋ ፍርፍር ለመስራት ነው።
አዎ።
እዛ ላይ ወጥ ይጨመራል፣ ውሃ ይጨመራል። ከዛ በኋላ እንጀራ ጨምሮ መፈርፈር ነው። ከዛ በቃ ይሻላል አልኩና ያው በርበሬ ምናምን ምናምን ተጨምሯል። ውሃ ጨመርኩበት ድስቱን እስከ አፉ ድረስ ማለት ነው። አልገባኝም እኔ
እሺ፣ እስከ አፉ ድረስ።
እስከ አፉ በቃ አፉ ድረስ ምንም አልቀረውም።
እሺ።
እንደዚህ እንትን አደረኩት። ከዛ ለመፈርፈር ተፍለቀለቀ እንትኑ ማለት ነው። ሲፍለቀለቅ ፍርፍር እንደዚያ ሲሰሩ አይቻለሁ። ያው እንደዚህ ፍልቅልቅልቅልቅ ሲል ያው እንጀራ እንደሚጨመር እናቴ ቢገባ እንጀራ ቢገባ እንጀራ ውሃ በቃ ሊወፍር ነው።
እሺ።
ወደ 7 ነው 6 እንጀራ ጨረሰ።
እንዴ
በቃ እንደዚህ በቃ ስንፈታፍት ስንፈት ምንም አልወፍራል። በቃ እንተ ይሄ
በስመ አብ። ምጣኔ ላይ አዎ።
አጥሚት ሆነ። በቃ እንጀራው እንትን እያለ ብፈረፍር አጥሚት ሆነ።
እሺ።
በቃ ብንለው ብንለው በቃ እምቢ አለ። ይሄ ነገር ለሁለታችን እኛ እኮ ትንሽ መጥኜ ልሰራ ነው፣ ግን አንድ እንጀራ ውሃው አንድ እንጀራው ሲገባበት ወደ ውሃነት ተቀየረ እንጀራው።
ለስንት ሰው ሆነ ታዲያ ፍርፍር?
ሁለተኛም ሲጨመር ወደ ውሃነት ተቀየረ። ሶስተኛውም እንደዚህ ምንም ሊወፍር አልቻለም። ለካ መቀነስ ነበረብኝ፣ ወይም ውሃም ደግሞ መጀመሪያ ስሰራ ደፍቼ እንደው ከተሳሳትኩም እሱም አያውቅምና ነው እንጂ ዝም ብሎ እሱም ያው ሰው የሰራውን ነው እንደኔ ሲበላ ይኖረውና እንጂ የሚያውቅ ሰው ቢሆን እኮ ኧረ ይሄን ውሃውን ቀንሰው በቃ ከዚያ በኋላ ለፍርፍር የሚሆን ይችን ያህል ትበቃለች ምናምን ማለት ነበረበት። ብንለው ብላ 6 እንጀራ ነው 7 እንጀራ ጨረስን። አጥሚት ሆነ። ከዛ ምንም ማድረግ አልቻልንም። ሳንበላ ዳቦ ገዛን እንጂ ዳቦ ገዛና በዳቦ በቃ እንትን ላይ ሳህን ላይ አድርገን ጎድጓዳ ሳህን ላይ በሱ እያጠቀስን እንደ ሽሮ ወጥ ምናምን በቃ በላንበት።
ስለዚህ ለጥብስ የታሰበው ፍርፍር ሆኖ ፍርፍሩ ደግሞ አጥሚት ሆነ።
ፍርፍሩም ደግሞ አጥሚት ሆነ በቃ።
ለየት ያለ ሙያ ነው። ዛሬ ትክክለኛው የሚፈተን ሰው ነው ያገኘሁት። ስለዚህ እንግዲህ ይህን ስራህን ሰምቼ ቅመም ትመልሳለህ ብዬ ለማሰብ ይከብደኛል። ቅመም አሽትተህ መመለስ ነው ጥያቄው።
የማውቀው ከሆነ እንትን አለው። አሁን ለምሳሌ ጥቁር አዝሙድ፣ ነጭ አዝሙድ። ነጭ አዝሙድ እንዴት ነው ይሸታል?
አይ እኔማ ምንም አስተያየት አልሰጥም ዛሬ። ስለዚህ ቅጣትም ስላለው እያሸተትክ ዓይንህን ጨፍነህ ከመለስከው ያው ምናልባትም ሽልማትም እንፈልጋለን።
ኧረ እንኳን
ካልመለስከው ደግሞ ደስ የሚል ቅጣት እየቀጣን ከተመልካቾች ጋር ትንሽ ዘና የምንል ይሆናል።
ችግር ለሽታ እኔ አፍንጫዬ እንኳን ከዚህ ቀርቶ ከዚያም ከርቀትም ይስባል። ለነገሩ
እሺ፣ ስለዚህ አያሰጋኝም ነው፣ ተስማምተናል።
አያሰጋኝም።
የቅመም ፈተናችንን ለእንግዳችን እናቀርባለን። ተመልሰን እንመጣለን። አብሮነታችሁ አሁንም ከእሁድ ቁርስ ጋር ይሁን። የእሁድ ቁርስ ፈተናችን ደርሷል። ተስፍሽ እንደምትመለከቱት አይኑን ጨፍኖ እየጠበቀኝ ነው። በጣም በርካታ ቅመሞች ናቸው ያሉት። ቅመሞች ብቻ ሳይሆኑ ለምግብ የምንጠቀማቸው ግብአቶች ናቸው። 7 ናቸው የተዘጋጁት ተስፍሽ። ከሰባቱ 4 ከመለስክና 4 ከዛ በላይም ከመለስክ በጣም አሪፍ ነው እንላለን። ሁሉንም ከመለስክ ተሸላሚ ትሆናለህ። ምናልባት ደግሞ ከ4 በታች ከመለስክ ደግሞ ትቀጣለህ። ስለዚህ ለመሸለም፣ ለመቀጣት ወይም ደግሞ በማሽተት ነው።
በቅምሻ ነው በማሽተት ነው?
የፍርፍሩ ታሪክ እንዳይደገም ፈርቻለሁ። ስለዚህ እጅህን ትሰጠኛለህ፣ እያሸተትክ ትነግረኛለህ። በጣም የሚሸት ቅመም ነው አሁን የሰጠው። ሶስት እድል አለ። ሶስት ጊዜ በፍጥነት መሞከር ትችላለህ። እሺ ጀምረናል። ሞክር። ፍጥነት አንዱ መስፈርት ስለሆነ አንዱን ውይ ብዬ ሊያዘው።
ሁለተኛውንም አይ በይው።
አይ ብዬዋለሁ። ሁለተኛው፣ ሶስተኛው ምን ይሆን?
በሶብላ በሶብላ አልተሳካም።
አንድ እድል ልጨምርልህ፣ ግድ የለም።
ምንድን ነው ይሄ? ወጥ ላይ የሚገባ ነው ይሄ?
ያው እንግዲህ በፍጥነት አልመለሰም። ጭራሽ ጥያቄ እየጠየቀኝ ነው ፈተና ላይ ሆነን።
ኧረ እኔ ወጥ ላይ እንደሚገባ አላውቅም። ይሄ
ምን እንደሆነ በኋላ የምንመለከተው ይሆናል። የመጀመሪያውን አልመለሰም። ሁለተኛውን ቅመም እሰጠዋለሁ። ሁለተኛውስ ቅመም ይመለሳል አይመለስም ነው።
የዚሁ አይነት ነው ሽታው።
ተመሳሰለ።
ሰሞኑን እኮ ጉንፋን።
ይሄ ማምለጫ ነው።
በምላስ መቅመስ አይሻልም?
አይቻልም፣ በሽታ ብቻ።
አፍንጫ የተርቀት እንጂ ተቅርብ እኮ ትንሽ።
ራቅ አድርገህ እስኪ አሽትተው።
እዚህ ደግሞ አይሸትም። ይሄ
አልተሳካም። ቅጣት አለው ብያለሁ ተስፍሽ።
ይሄ ነጭ አዝሙድ።
ነጭ አዝሙድ አይደለም። አንድ ሞክር እስኪ።
እሺ።
ቅመሞች አሉ፣ ምግብ ላይ የሚጨመሩ ግብአቶች አሉ።
ምን ምን ናቸው?
እነሱ ሁሉ የያዘ ነው።
አሁን ወጥ ላይ የሚጨመሩ ውይ አላውቅም።
አልመጣልህም?
ወይም ባውቀው ኖሮ ልጄን ንገሪኝ እላት ነበረ።
ትዘጋጅ ነበር።
አዎ።
ስለዚህ ሁለተኛውም አልተሳካም።
ሁለተኛውን ምን አላወቅኩትም።
እሺ ሁለቱ አልተሳካም እንደምታዩት። አሁን ደግሞ ወደ ሶስተኛው እናልፋለን። ይሄ ቀለው ይሆን ለተስፍሽ?
እኛ እኮ ይኸውልሽ አሁን እነዚህ አርቲስቶች፣ ተዋናዮች፣ ዘፋኞች ምላስ እንጀራው ነው የምንባለው እንጂ በምላሳችን እንጂ።
እንዴ እሺ።
ይሄ ሽንኩርት።
አዎ፣ ሽንኩርት ተመልሷል። ከሶስቱ አንድ ተገኝቷል። እንቆጥራለን እንግዲህ አንዱን እንኳን ከመለስክ በሞራል ነው የምትቀጥለው። ለእኔ ነው የሚያሰጋኝ አሁን። እሺ አራተኛው ነው። ሶስት እድል አለ። በፍጥነት ሶስት ጊዜ መሞከር ትችላለህ።
ኧረ ይሄ አይሸትም።
እሺ ኧረ ይሄ አይሸትም። አንድ ተይዟል።
ደፈኑ እስካሁን ያሸተትኩት ደፈኑ አፍንጫዬ።
ጭራሽ። እሺ።
እስኪ እንትን እንዲህ አድርገዋ ወይም እንዲሸት።
እሺ ያው እንግዲህ እንድነካው ተፈርዷል። በጣም ምርጥ መዓዛ ያለው ቅመም ነው።
ምንም መዓዛ የለውም።
እሺ ካልክ እንግዲህ ምን አደርጋለሁ? አልተሳካም።
ይሄ አልተሳካም።
አራተኛው ቅመም አልተሳካም። እሺ እንቀጥላለን። ይሄኛውስ ምን ይሆን? ቅመሞች አሉ፣ ምግብ ላይ የምንጨምራቸው ነገሮች አሉ፣ የሚሸትም የማይሸትም።
ኧረ አይሸትም። በእጄ ብነካው አውቀዋለሁ።
እውነት?
ይሄ ምን
ምን ይሆን? ምግብ ላይ የሚጨመሩ ነገሮች ናቸው። ቅመም ብቻ ሳይሆን ለምግብ የምንጠቀማቸው። ግድ የለህም ሞክር።
ጎመን ማለት ስልጆ ነው?
አይደለም ስልጆ አላዘጋጀንም ዛሬ። እውነትህን ነው። በጾም ያስፈልግ ነበር። እሺ።
እኔ አላወቅኩትም። ይሄ አይ አልሸተተኝማ።
በእውነት? የማይሸት ነገር የለም ታዲያ ምግብ ላይ የሚጨመሩ?
እኔ እንዴ ካላየሽ በአይን ብትናገኘው በሙሉ እነግርሻለሁ።
ፍንጭም ሰጥቻለሁ።
በአይን
እሺ በአይን ግን በኋላ ትመልሳለህ። እስኪ እናያለን። ከአምስቱ አንድ ነው የመለስከው። ሶስቱን አሁን ከዚህ በኋላ የቀሩትን ብትመልስ ራሱ ቅጣቱ ማይቀር ነው። ግን ሞክር።
ይሄ ቁርንፉድ ነገር።
እሺ የምን ላይ ጨምረዋለህ?
የሻይ ቁርንፉድ ቁርንፉድ።
በቃ የሻይ ቅመም ነው።
እንደዚህ አይነት
የሻይ ቅርንፉድ ብለሃል።
ይሄ የሚሸትትማ።
ተይዟል።
እሺ።
እሺ በጣም አሪፍ። ይሄ ደግሞ የመጨረሻው ነው።
ይሄ ቃሪያ ነው። ቃሪያ። እሺ
ተስፍሽ ከሰባቱ ሶስቱን መልሰሃል። በጣም በሚገርም ሁኔታ ሶስት ትመልሳለህን ብዬ አላሰብኩም ነበረ። ለትንሽ ነው ወደ ቅጣት የሄድከው እንጂ ምናልባት አንድ ብትጨምር ኖሮ አትቀጣም ነበር። እስኪ ዓይንህን ግለጥና ምን ምን ነበሩ የሚለውን ደግሞ እንመልከት። የመለስካቸው ሽንኩርት፣ ቃሪያና
እንዴት ያለ ነገር! አሁን ጨው እንዴት ነው የሚሸተው?
የሻይ ቅመም።
ጨው
የማይሸት ብያለሁ እኮ።
እ? ጨው እንዴት ነው ጨውን አሽትት ብለሽ እንደዚህ የምታጋትርኝ? አሁን ጨው እንዴት ነው የሚሸተው? አፍዴራ ራሱ አፍዴራ ብትገቢ እንኳን አይሸትሽም።
እኔ እኮ ብያለሁ ምግብ ላይ የምንጨምራቸው የማይሸትም ሊሆን ይችላል ብዬ ደጋግሜ ለመናገር ይሄ ተልባ አይደለም፣
አሞሌው አይሸትም። ይሄ ተልባ አሁን ተልባ ነው። ምንድን ነው?
መከለሻ።
እኒህ መከለሻ።
አዎ። ይሄ ደግሞ ሮዝመሪ ነው፣ አዝማሪ ነው፣ የጥብስ ቅጠል።
ስጋ መጥበሻ።
ስጋ መጥበሻው ቅጠል ተፈጭቶ ነው። ይሄ ደግሞ ከሙን ነው።
አይገርምም? አላውቃቸውም ስማቸው።
በእውነት። ስለዚህ ከሰባቱ ሶስቱን ነው የመለሰው።
በመልክ አይ ጨው ግን እዚህ ውድድር ውስጥ መግባት የለበትም። አቻ ላቻ እንሁን እ?
አላማው እኮ ለማሳሳት ነው።
አይሸትም አልኩኝ አይደለም?
እኮ የማይሸት ምግብ ላይ የሚጨመር ነገር አላልኩም እኔስ?
የማይሸት ብለሻል።
የማይሸት ብያለሁ። ሽታ ላይኖረው ይችላል ብዬ ደጋግሜ ተናግሬ ነበር።
ቅመማ ቅመም አሁን ጨው ከቅመም መሀል ነው የሚመደበው።
ቅመማ ቅመም ብቻ ሳይሆኑ የምግብ ግብአቶች ብያለሁ።
ለማሳሳት ብለሽ
ዛሬ በቃ ላለመቀጣት ክርክር።
አይደለም እንጂ አሁን ቅመማ ቅመሞች ነው ያልሽኝ።
ቅመሞች።
አሁን እነዚህ ራሱ እሺ ይሁን። ጨው ግን ቅመማ ቅመም ውስጥ ይመደባል።
አይ ቅመም ሳይሆን ግብአት ነው፣ የምግብ እሺ ሽንኩርትስ ታዲያ ቅመም
ግብአት ነው። አዎ። ወጥ ላይ የሚጨመር ብትይ ምን አለበት?
ብያለሁ እኮ ተስፍሽ።
ላይ የሚጨመር።
በቃ ቅጣቱን ፈርተኸዋል መሰል።
አይ አንቺም ያው እንትን ላለመሸለም ነው እንጂ አዎ ወጥ ላይ የሚጨመር እሺ ምናምን ብለሽ
እሺ ጨውን ብቀንስ ራሱ እኮ እንዴት ነው የሚያሸልመው?
3 ለ3።
እና ግማሽ እንዴት ያሸልማል?
አቻ
ከግማሽ በላይ ነው ሽልማት ያልኩት እኔ።
አቻለን ሌላ ጊዜ ወይም ደግሞ እንደገና በሌላ ጨዋታ ሌላ ቅመም ተዘጋጅቶ በሌላ ጨዋታ አሸናፊ ይለያል።
ሌላ ሌላ ቅመም። ያው መሸነፉንም አላመነልኝም። ስለዚህ ምናልባት ዛሬ ቅጣት የማይፈቀድልኝ ነው።
አይ እኔ የቀጣሽውን ቅጪ፣ ግን አግባብ ያለው ቅጣት።
እሺ እስካሁን በዚህ ደረጃ የተከራከረኝ እንግዳ አልነበረም። ስለዚህ እኔም ተፈትኛለሁ ዛሬ። የሚገርም ጨውን ደግሞ አስቤ ነበር ያስገባሁት።
እኔ በምላስ እኮ ብዬሽ ነበር።
ነበር።
በምላስ ብሎ አሁን ለነገሩ ይኸውልሽ ሮዝመሪ ምናምን የምትያቸውን ቀምሼም አላውቃቸውም።
በእጅ ብትነካ ራሱ ጨው ነበረ። በእውነት ያው እንግዲህ የቅመም ፈተናችን ተስፍሽ ካመነ ሊቀጣ፣ ካላመነ ደግሞ በሚቀጥለው ዙር ሌላ ቅመም አምጥቼ በሌላ ስራ ደግሞ ድጋሚ እንድንገናኝ እንግዲህ ተመካክረን እናሳውቃችኋለን።
በሌላ ስራ እሺ።
ፕሮግራማችን ይቀጥላል። የእሁድ ቁርስ ፕሮግራማችን አሁንም ወደ እናንተ መድረሱ እንደቀጠለ ይገኛል። ሄዋን ጳውሎስ አብሬያችሁ ቆይታ እያደረግኩ ነው። በነገራችን ላይ ዛሬ ተስፍሽ ለረጅም ሰዓት ተከራክረን ተከራክረን መጨረሻ ላይ መቀጣቱን አምኗል። አልወደድከውም ይሄንን ቃል?
No፣ ልቀጣ ችግር የለውም ግን ያው
ባይሆን ቀለል አድርጌው ብሎኛል።
ህጉን ነው እኮ አሁን ህጉ ጨው እንዴት በአፍንጫ ሽታ ይለያል የሚለው ነገር ነው እኔ ያልተዋጠልኝ።
እሺ።
አንቺ ደግሞ ተናገር ያለው ስትይ እኔ ወደ ማሸነፉ ስለነበረ ትኩረቴ ልብ አላልኩሽም እንጂ።
ያልመለሰ ሰው ከባድ ነው እንግዲህ በጣም ቃላቶችን ሁላ። ያም ሆነ ግን አልቀረም ቅጣቱ መጨረሻ ላይ።
አልቀረም፣ አዎ፣ ችግር የለውም።
ባይሆን የሚከብደው አልመሰለኝም ቅጣቱ፣ ላቅልልለት ብዬ ነው።
ችግር የለውም።
በርካታ ስራዎችን ሰርተሃል፣ የተለያዩ ተውኔቶች፣ የመድረክ ቲያትሮች ሰርተሃል እና ከነዛ መካከል የማትረሳውን አንድ dialogue ትንሽ ብትልልኝ ደስ ይለኛል።
ደጃዝማች በለጠን ሆኜ እንድሰራ የተሰጠ character ነበርና እሱን ብቻ የተወሰነች ድረስ ማስታውሰው ነገር ይመስለኛል። እሱን ልበልሽ። ያው እጅ ነስቼ ነው እንትን የምለው። ከዚያ እንዴት ብለህ ጦርነቱ እንዴት ነው፣ ውጊያው እንዴት ዋለ ምናምን ነገር ማናሸነፈ ምናምን ሲሉ እቴጌይቱ ትላንት ለአባቴ እንደነገርኳቸው እርግጥ ነው ነገሩ ድል የማድረጋቸው 10 ፊት አውራሪ፣ 20 ቀኝ አዝማቾች፣ የተራም ወታደር ብዙ ባላባቶች 5000 ሆነን ወደ ስፍራው ስንወርድ ሻለቃችንም ደጃዝማች ወንዲራድ ከመሃሉ ገብቶ በለው አትልቀቀው አሳደው ሲል ከፈረሱ ወርዶ ቀኝ እጁን ጎረደው የምትል ነገር ናት እና እንትኑ
በጣም ደስ ይላል። እንኳንም ቀጣሁ ብያለሁ። ተስፍሽዬ በጣም ደስ የሚል ቆይታ ነበረን። እውነት ለመናገር ያው እሁዳችንን ድምቅ አድርገህልናል። በጣም ደስ የሚሉ ደግሞ ገጠመኞችንም ስትነግረን ነበርና አሁን ላይስ ተስፍሽ ምን በመስራት ላይ ነው ያለው? ምን አዲስ ነገር እንጠብቅ? አድናቂዎችስ ምን ይዟል፣ ምን ይዞ መጥቷል ለሚሉት እስኪ መልስ እንስጥ።
አሁን በቅርቡ እንግዲህ በቅርብ ምናልባት አንድ ወር ባልሞላ ጊዜ ውስጥ ሊከፈት የሚችል ቲያትር አለ። ዋዋጎ የሚባል ትውፊታዊ ቲያትር ነው። በጣም እኔ script ኡን ወድጄው ነው የሰራሁትም። ተመልካቾችም እንደሚወዱት እርግጠኛ ነኝ። ለየት ባለ መንገድ የመጣ ቲያትር ነው። በጣም ምርጥ ቲያትር ነው። ያው በቅርቡ አሁን አንድ ወር ባልሞላ ጊዜ ውስጥ ወይም እንደው ከ20 ቀን ባነሰ ጊዜ ውስጥም ሊከፈት ይችላል። እንግዲህ አንድ እሱ አለ። ሌላ ደግሞ አንድ ሶስት የሚሆኑ sitcom ኦች ላይ፣ ተከታታይ የቲቪ ድራማዎች ላይ አሁን ቀረጻ ጀምሬያለሁ። እነሱ ላይ እየሰራሁ ነው አሁን ያለሁት።
በጣም አሪፍ ነው። ያው ረጅም ዓመትን እንግዲህ በትወና አሳልፈሃልና ምናልባትም ወደ ትወናው እንድትገባ ምክንያት የሆኑ ሰዎች፣ ስትሰራ የደገፉ ሰዎች ይኖራሉ ብዬ አስባለሁ። እስኪ እናመስግን።
እንግዲህ ጠቅለል ባለ መልኩ እንደው በዚህ አድርጎልኝ ይሄን አድርጎልኝ ከምል ተረፈ በጋሻው የሚባል ጓደኛ ያለ፣ በነገራችን ላይ ከተስፋዬ ሲማ ጋር ከወጣው በኋላ ሌላ ስራ ውስጥ ነበርኩኝና ያንን ስራዬን እየሰራሁ ባለሁበት እኛ ሰፈር አካባቢ ላይ ማስታወቂያ ይለጠፋል። ፍቅር አድቨርታይዚንግ የክረምት የቲያትር ስልጠና የሚል። እስኪ እንደው ብዬ ያኔ ተነሳሳሁና ገባሁ። እዛ መማር ጀመርኩ። ልጆች ወጣቶች ናቸው ምናምን። እኔ እድሜ ቢያንስ ከ30 አልፏል በዚያ ሰዓት ላይ። እሱ ጋር ተማርኩ። እዚያ ስማር እዚያው አስተማሪ የነበረ ማለት ነው። የሚገርመው ከኔ ተስፋዬ ሲማ ጋር የኔ እንትኖች አሉ አለ የኔ ዙር የኔ ባቾች፣ እነሱ ከወጡ በኋላ ተመልሶ ሌሎች የገቡ ተማሪዎች አሉ። የነዚያ ተማሪዎች እንግዲህ ከኔ በኋላ የተማረ ማለት ነው ቲያትርን፣ በኋላ አስተማሪ የሆኑ ደግሞ እዚያ ያገኘሁትና እሱ አስተማረኝ ያልኩሽ ተረፈ በጋሻው እስካሁን ድረስ ጓደኛሞች ነን፣ ቤተሰብ ነን። ሁሌም ከጎን የሆነው በቃ ስራ ስራ በቃ አንተ በቃ እኔ ላቆመው ስል ኧረ መስራት አለብህ ምንም ይሁን ምንም በቃ ስራ እያለ እስካሁን ድረስ የገፋፋኝም እሱ አለ ጓደኛዬ፣ በጣም አመሰግነዋለሁ። ጥላሁን ዘውገ በጣም ቤተሰብ ነን። አርቲስት ጥላሁን ዘውገ ጓደኛዬ ነው። በጣም ብዙ ነገሮች እየተመካከርን ነው የምንሰራው። በዚያ ላይ ደግሞ ሌላ ደግሞ እንግዲህ እንትን የምልሽ አርቲስት ዳንኤል ሙሉነህ፣ ትዕግስት አለሙን፣ እነዚህ ጓደኞቼን እኔ ከልብ ላመሰግናቸው እወዳለሁ። አርቲስት ትዕግስት አለሙ ታውቂያለሽ ታለሽ አይደለም? ደራሲ ናት፣ ገጣሚ ናት፣ ጎበዝ ተዋናይም ናት። እና ሁሌ እሷም ታበረታታኛለች። በቃ የሆነ ነገር ባየሽ ቁጥር በጣም ደስ ብሏት ነው በቃ ደውላ ሁሉ እንትን የምትለኝና ተስፊሽዬ ሁሌ በጸሎት ላይ ናት እስካሁን ድረስ ለኔ እና ዘመን ይባረክ እያለች ሁሌ የምትመርቀኝ ጓደኛዬ ናት፣ የሙያ ጓደኛዬ ናት እና እሷንም ላመሰግናት እወዳለሁ።
በጣም ደስ ይላል።
እንግዲህ ያው ፈጣሪ ጸሎቷን ሰምቶ አሁን ባለሁበት ደረጃ ላይ ደርሻለሁ። የእሷንም እንግዲህ ዘመኗን ፈጣሪ አብዝቶ አባዝቶ ይባርክላት። ሌሎችንም direct በማድረግ እኔን ብዙ ነገሮችን እያስተማሩኝ እዚህ ደረጃ ላይ የደረስኩት አብርሃም ገዛሃኝ፣ ዶክተር ሞገስ ታፈሰንም እና ሌሎች እነ ፋንታ ስንታየሁን፣ ሄኖክ አየለን እነዚህንም ማመስገን እፈልጋለሁ። ብዙ ነገር የአጋፋሪ ዳይሬክተር ሄኖክ አየለ ነው። ሄኖክ አየለ በሌላም መልኩ ስለ እኔ ብዙ ጥሩ ነገሮችን አስተያየት የሚሰጥ ነው። እንግዲህ እነዚህ በበለጠ አመሰግናለሁ። በሌላው ደግሞ ያው ልጆቼ ማጥናት በምፈልግበት ሰዓት ያኛውን character በመያዝ ከኔ ጋር የሚናበበውን partner በመያዝ እያናበቡ እያስጠኑኝ ከጎን የሆነው እዚህ ደረጃ ላይ ደርሻለሁ። ብርሃኑ ተስፋዬ ሙጃ እና ኢክራም ተስፋዬን ከልብ አመሰግናቸዋለሁ።
በጣም ደስ ይላል። እኛም አክብረህን ስለመጣህ እጅግ አድርገን እናመሰግናለን። ቁርሳችንን በልተን እንለያያለን። የምግብ ምርጫ ግን ምንድን ነው?
እኔ ያገኘሁትን ነው የምበላው። እኔ ምርጫ የሚባል ነገር አላውቅም። የቀረበልኝ ነገር ምግብ መሆኑን ካረጋገጥኩኝ እበላለሁ።
እሺ። ስለዚህ ዛሬ ቤት ያፈራውን እንግዲህ የእሑድ ቁርስ ፕሮግራም ያፈራውን ቁርስ
የተገኘውን ነው የምበላው።
እስኪ እንግዲህ ከመጣልን እንጠብቅ። ዛሬ ስላልሰራን ያልሰራ ሰው አስቸጋሪ ነው።
እና ሳሰሪ ነው ታዲያ ምርጫ
ለዛ እኮ ነው ቤት ያፈራውን ያልኩት፣ ለዛ ለማምለጫ ነው። ዛሬ አጋጣሚ ሆኖ ተስፍሽ ምህረት ተደርጎለታል። ምክንያቱም ያንን ነገር ሰምተን ሌላ የፍርፍር አጥሚት ከምትመለከቱ በደንብ ተለማምጄ ብሎኝ ነው። በደንብ ተዘጋጅቼበት እመጣለሁ ብሏል።
ከአጥሚቱም እንደው ቀጠን እናደርገዋለሁ ብዬ ነበር።
ጭራሽ።
እንዲያውም የዛሬውን ስራ።
ምንድን ነው ይሄ ነገር? ለየት ያለ ነገር ነው የመጣልን።
እዚህ ጋር ሱፍ።
ሱፍም አለ።
ፍትፍት።
አዎ።
ፍትፍት ነው የሚባለው። ፍትፍት።
Special ነው መሰለኝ።
ይሄኛው ተጋቢ ነው።
አዎ ተጋቢ ነው። Wow color ኡ ራሱ እንዴት እንደሚያምር አይደል?
አዎ።
እሺ። ምሳ የመሰለ ቁርስ ነው ዛሬ የምጋብዝ።
አይ አሪፍ ነው። እሱን እበላለሁ። አሪፍ ነው ሱፍ ፍትፍት።
ያው የተሳካልህ ምግብ ሽሮ ነበረ።
እኔ ሽሮ ነው በቃ።
እንደነገርከኝ
በነገራችን ላይ አሁን የምወደው ሽሮ ነው።
በእውነት?
እኔ ይሄ ስጋ ምናምን ነገር ብዙ አይመችም።
ስለዚህ ተሳክቶልኛል። ጥሩ ነው።
አዎ።
እሺ አሁን መብላት እንችላለን። ደርሷል።
እሺ።
እሺ እየበላ ተመልካቾቻችን ቁርሳችንን እየበላን እኔና ተስፍሽ እንቀጥላለን። የዛሬው እንግዲህ የእሁድ ቁርስ ፕሮግራማችን የእስካሁኑን ይመስል ነበር። ሔዋን ጳውሎስ አብሬያችሁ ቆየው። ተስፍሽ እጅግ አድርጌ አመሰግናለሁ። ፈጣሪ አክብርልኝ ብያለሁ። በሚቀጥለው ሳምንት በሌላ እንግዳ በሌላ ቁርስ እንመለሳለን። ሀገራችንን ሰላም ያድርግልን። የሳምንት ሰው ይበለን።